በኦሮሚያ ክልል በፊንፊኔ ዙሪያ ልዩ ዞን በአቃቂ ወረዳ በገመዳ ቀበሌ በ350 ሄክታር መሬት ከ150 በላይ አርሶ አደሮችን በክላስተር ያሳተፈ ስንዴን የማልማት ስራ በይፋ ተጀምሯል። የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ ጌጡ ገመቹ በዚህ ወቅት እንደተናገሩትም በክልሉ የበጋ ወቅት የመስኖ እርሻ ልማት ከተጀመረ ጊዜ ጀምሮ በስንዴ እርሻ አመርቂ ውጤት መገኘቱን ገልጸዋል። በተለይም ለስንዴ ምርት የአካባቢው ስነ ምህዳር ምቹ በመሆኑ አርሶ አደሩ በተግባር በቴክኖሎጂ በመደገፍ ምርታማነቱን ለማሳደግ ይሰራል ብለዋል።
የኦሮሚያ ግብርና ቢሮ የግብርናችንን ለማዘመን በመኸሩ ላይ ምርትን መጨመር፣ ምርታማነትን መጨመር በማሳ ላይ ቴክኖሎጂዎችን በመጠቀም እንደዚሁም ደግሞ የማሳ ስፋቱንም እንደዚህ ጨምረን ምርትና ምርታማነታችንን እናሳድጋለን ብለን እየሰራን ነው ያለን።
በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ዋና አስተዳዳሪ አቶ ግርማ ኃይሉ በበኩላቸው በዞኑ ከ18 ሺህ በላይ ሄክታር መሬትን በሰብል በመሸፈን ከ1 ሚሊዮን 200 ሺህ ኩንታል በላይ ምርት ለማምረት ታቅዶ እየተሰራ እንደሆነም ገልጸዋል። በዚህም አርሶ አደሩን ሙሉ ለሙሉ ለመደገፍ በሚደረገው ጥረት የአመራሩና የባለሙያው በቅንጅት መስራት ወሳኝ መሆኑንም ተናግረዋል። በተለይም በአሁን ሰዓት እንደ ሀገር ያጋጠሙንን ችግሮች ለመመከት የግብርናውን ክፍለ ኢኮኖሚ በማዘመን ምርታማነትን ማሳደግ ወሳኝ መሆኑን ገልጸዋል።
ሀገራችን ትልቅ አደጋ ተጋርጦብናል። በአንድ በኩል በቀጥታ ጦርነት ነው የታወጀብን፣ በመሳሪያ እየተወጋን ነው ያለነው ከውስጥም ከውጭም። በሌላ በኩል ደግሞ የኢኮኖሚ ማዕቀብ ተጥሎብናል። ስለዚህ እኛ አሁን ማድረግ ያለብን ይሄ አሁን የምናደርገው የግብርና ስራ ጦርነቱን እንደ መከላከል ተወስዶ መታየት አለበት። በአንድ በኩል በመሳሪያ የተቃጣብንን እየተዋጋን፣ በሌላ በኩል ደግሞ ኢኮኖሚያችን እንዲያድግ በተለይ ግብርናው እንዲያድግ ማድረግ አለብን።
የዞኑ ግብርና መምሪያ ኃላፊ ጫላ ደሬ በበኩላቸው በአቃቂ ወረዳ በገመዳ ቀበሌ በኩታ ገጠም አስተራረስ ዘዴ አርሶ አደሮች ተጠቃሚ መሆናቸውን በመግለጽ ይህም ተግባር በዘንድሮ በወረዳዎችና በቀበሌዎች ተጠናክሮ እንደሚቀጥልና የተሻለ አፈጻጸም ለማስመዝገብ እየተሰራ ነውም ብለዋል።
ይህን ስራ ምናምን ስለሰራን አርሶ አደሩ ጋር ልምዱም ፍላጎቱም በጥሩ ሁኔታ ተፈጥሯል። ይህን ተጠቅመን አምና 8224 ሄክታር ያለማነውን በዚህ አመት ወደ 18173 ሄክታር እቅዳችን በማሳደግ በዞን ደረጃ ባሉ ስድስቱም ወረዳዎች 140 ካሉን ቀበሌ ውስጥ 86 ቀበሌ ላይ ይህን ስራ መስራት እንዳለብን እቅድ ይዘን ገብተንበታል።
በቀበሌው ያነጋገርናቸው አርሶ አደሮችም በኩታ ገጠም እርሻው የስንዴ ምርትን ማምረት መቻላቸው ከዚህ ቀደም ከሚያገኙት ምርት አንጻር ከፍተኛ ጠቀሜታ እንዳለው ተናግረዋል።
ልምዱን አምና ነው የወሰድነው። እስከ ዛሬ ተኝተን ነው ያለነው። አሁን ግን በምናይበት ሰዓት የሚተኛበት ሰዓት አይደለም። ለምን? ምርታማ ስላለው ይሄ መሬት። ይሄ ስራ ደግሞ ትልቅ ምርት አለው። ገበሬው አርሶ የማያውቀውን ነው። ከአንድ ሄክታር ላይ 103 ኩንታል ማምረት ማለት ታይቶ የማይታወቅ ነው።
የተገኘው ውጤት በጣም በጣም እጅግ በጣም ከክረምቱ በእውነት የሁለት እጥፍ የሶስት እጥፍ እንትን ነው የተገኘው። ያንን አይተን ዘንድሮ ደግሞ በጊዜ ተነስተን ያው እንግዲህ አሁን ይኸው እንደዚህ እንደምታዩት ነው እየሰራን ነው። ሌላው ተዘርተዋል፣ እየበቀለ ያለ አሁን ደግሞ እየተዘራ አለ። በጊዜ ዘንድሮ ሰርተን ያው በጊዜ እንደምናስገባ እንቀዳለን።
ከመኸር ወቅቱ ጋር ስታነጻጽረው በጣም ከእጥፍ በላይ የሆነ ውጤት ነው የተገኘው ማለት ነው። ስለዚህ ይህ ማለት ደግሞ ምን ያሳያል? በመስኖ ስንዴ ማልማት ከመኸር ወቅቱ የበለጠ ውጤታማ ያደርጋል ማለት ነው።
በስነ ስርዓቱ ላይም ከክልል እስከ ወረዳ ካሉ መዋቅሮች የተውጣጡ አመራሮች እንዲሁም አርሶ አደሮች ተገኝተዋል።